በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? የተከበረና የተወደደ ሰላምታዬ ሁላችሁም በያላችሁበት ይድረሳችሁ። እግዚአብሔር አምላክ ወዶና ፈቅዶ ዛሬም ተመልሰን ተገናኝተናል። በዛሬው ዝግጅታችን እንግዲህ ያው የ2017 አዲስ ዓመት እየደረሰ ነው። የ2016 አሮጌውን ዘመን ሸኝተን አዲሱን ዓመት አዲሱን ዘመን ለመቀበል በዝግጅት ላይ እንገኛለን። እኛ ኢትዮጵያውያን እንግዲህ ከአውሮፓውያን ከሌሎች ሀገራት በተለየ መንገድ የራሳችን የሆነ የዘመን አቀባበል የዘመን መለወጫ ስርዓት አለንና ለመሆኑ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ የእኛ የዘመን መለወጫ መስከረም ላይ የሆነበት ምክንያትና ሌሎች ተያያዥ ጉዳዮች ምንድን ናቸው የሚለውን ዛሬ ወደ እናንተ እናደርሳለን ማለት ነው። እግዚአብሔር አምላክም በሰላም አስጀምሮ በሰላም ያስፈጽመን። እናንተም እንግዲህ አብራችሁን ትሆኑ ዘንድ በአክብሮት ጠይቃለሁ። Subscribe አድርጉ፣ ቤተሰብ ትሆኑ ዘንድ በዚሁ አጋጣሚ ለመጠየቅ እወዳለሁ። አብራችሁን ቆዩ።
ሰላም ለኪ።
በኢትዮጵያውያንና በአውሮፓውያን የዘመን አቆጣጠር መካከል በርካታ ልዩነቶች እንዳሉ መረጃዎች ያሳያሉ። ከእነዚህም መካከል ኢትዮጵያውያን ዕለተ ቀመርን ወይንም ዘመን መለወጫን የምናደርገው በመስከረም ወር ሲሆን የአውሮፓውያን ዘመን መለወጫ ታህሳስ ወይም December 29 ልደትን አክብረው ጥር ወይም January 1 ዘመን መለወጫቸውን ያደርጋሉ። በኢትዮጵያውያን ዓመተ ምሕረታችን ለምሳሌ 1998 ቢሆን የእነሱ 2005 2006 ይሆናል ማለት ነው። ይህም የ7 ዓመት ከ8 ወር ልዩነት እንዳለን ያሳያል። ኢትዮጵያውያን ሁሉንም ወራት በ30 ቀናት ከፍለን 12 ወር ከ5 ቀን ጳጉሜን አድርገን ስንቆጥር አውሮፓውያን ግን 28፣ 30፣ 31 በማድረግ 365 ቀኑን 12 ወር ብቻ በማድረግ ይቆጥራሉ። ከላይ የተመለከትናቸው ዋና ዋና ልዩነቶች ሲሆኑ ከዚህ በመቀጠል ደግሞ እነዚህ ልዩነቶች ለምን እንደተፈጠሩ የምንመለከት ይሆናል። ኢትዮጵያውያን ዘመንን የምንለውጠው መስከረም 1 ቀን ወይም ዕለተ ቀመራችን እንደሆነ ይታወቃል። መስከረም የዘመን መለወጫ የሆነበት ምክንያት በርካታ ምክንያቶች እንዳሉት መረጃዎች ያሳያሉ። በዚህ ወር ቀኑና ሌሊቱ እኩል የሚሆኑበት እንደሆነ አባቶች ይናገራሉ። ቀኑ ሙሉ 12 ሰዓት፣ ሌሊቱ ሙሉ 12 ሰዓት ይሆናል። ምክንያቱም ከመስከረም 26 እስከ ታህሳስ 26 ድረስ ፀሐይ በምድር ወገብ አካባቢ ስለምትሆን የቀኑና የሌሊቱ እርዝማኔ እኩል ይሆናል ማለት ነው። ኖህና ቤተሰቡ ከጥፋት ውሃ ድነው ምድር መድረቋን አበባና ፍሬ መስጠቷን የተመለከተው በዚህ ወር እንደሆነ መረጃዎች ያሳያሉ። ዘፍጥረት ምዕራፍ 8 ቁጥር 8። በዓመቱም ከ12 ወር በኋላ የዘመን መባቻ መጀመሪያ ወይም የዘመን መለወጫ አድርጎ አክብሯል። ኩፋሌ ምዕራፍ 7 ቁጥር 24። በመጀመሪያው ወር መባቻ ለራሱ መርከብ ይሰራ ዘንድ ታዘዘ፣ በእርሷም ምድር ደረቀች ተብሎ እንደተጻፈ። እንዲሁም እግዚአብሔር በዚህ ወር ለሙሴ የዘመን መለወጫ ይሆን ዘንድ አዞታል። ዘሌዋውያን ምዕራፍ 23 ቁጥር 35። በሌላ ሁኔታ በዚህ ወር ንግሥተ ሳባ ኢየሩሳሌም ደርሳ ጠቢቡ ሰለሞንን ጥበብ አድንቃ ስትመለስ ዕንቁ ለጣትሽ ብለው በርካታ የከበሩ ዕንቁዎችን በስጦታ የተበረከተላትም በዚህ ወር በመሆኑ የዘመን መለወጫ በመስከረም እናደርጋለን ማለት ነው ሲሉ አባቶች ይናገራሉ። በዚህም የተነሳ መስከረም 1 ቀን እንቁጣጣሽ በመባል ይታወቃል። መጽሐፈ መሳፍንት ምዕራፍ 10 ቁጥር 1። ፀሐይ የ365 ቀናት ጉዞዋን ፈጽማ አንድ ብላ የምትጀምረውም በዚህ ወር ነው። የክረምቱ ወይም የጨለማ ወራት የሚያበቃበትና ወርሃ ጽጌ የሚጀምርበት ወር በመሆኑና በሌሎችም በርካታ ምክንያቶች እኛ ኢትዮጵያውያን አዲስ ዓመትን መስከረም ወር ላይ እንቀበላለን ማለት ነው። ወይም መስከረምን የዘመን መለወጫ ወራችን አድርገን እንቀበለዋለን ማለት ነው። በሌላ ሁኔታ እንግዲህ የአውሮፓውያን አቆጣጠር ወይም ጎርጎሮሳውያን ወይም ጎርጎሪያን በመባል ይታወቃል። ይህ ጎርጎሪዮስ የሚባለው የሮም ካቶሊክ 13ኛ ጳጳስ ሲሆን ከኢትዮጵያውያን አቆጣጠር ጋር በርካታ ልዩነቶች ያሉትን አቆጣጠር ወይም ካላንደር በ1582 ዓ.ም. እንዳዘጋጀው ይነገራል። ጎርጎሮሳውያን ወይም አውሮፓውያን ዘመን የሚለውጡት በጥር ነው። ለዚህ የሚሰጡት ምክንያት ጌታችን ኢየሱስ ክርስቶስ በታህሳስ 29 ከተወለደ በኋላ ዓመተ ምሕረት ስለሚጀምር የጌታን ልደት መነሻ በማድረግ እንዲሁም የክረምታቸው ወይም የበረዶ ጊዜያቸውን የሚጨርሱበት ጊዜ በመሆኑ እንደሆነ ምክንያታቸውን ይናገራሉ። ጎርጎሮሳውያኑ ከላይ ለመግለጽ እንደተሞከረው ወራቶቻቸው እንግዲህ የተዘበራረቁ እንደሆኑ መረጃዎች ያሳያሉ። በእያንዳንዱ ወራት ውስጥ ያሉ ቀናት ብዛት የተለያዩ ናቸው። ለምሳሌ በየካቲት ወይም February ወር 28 ቀናት ሲኖሩት ሌላውን ሰባቱን ወራት ደግሞ 31 ቀን፣ የቀሩትን አራት ወራት ደግሞ 30 ቀን በማድረግ 365 ቀናቱን ይፈጽማሉ ማለት ነው። የእኛ የኢትዮጵያውያን ደግሞ ከዚህ የተለየ ሆኖ እናገኘዋለን። ኢትዮጵያውያን ግን 12ቱን ወራት በሙሉ 30 ቀን አድርገን የተቀረውን ጳጉሜ 5 ቀን በማድረግ 13ኛ ወር ትሆናለች። ፀሐይ የምትዞረው 365 ቀን ከ6 ሰዓት ወይም 15 ኬክሮስ ስለሆነ እነዚህን 6 ሰዓታት ወይም 15 ኬክሮስ በአራት ስናባዛው አንድ ቀን ወይም 24 ሰዓት ይሆንና በ4 ዓመት አንድ ጊዜ በዘመነ ሉቃስ ጳጉሜ 6 ትሆናለች። ይህም ሁኔታ እንደ አውሮፓውያኑ የተዘበራረቀ እንዳይሆን አድርጎታል ማለት ነው። በሌላ ሁኔታ እንግዲህ እኛ ኢትዮጵያውያን ከአውሮፓውያን ጋር የወራት ስያሜ ልዩነት እንዳለንም እንመለከታለን። ኢትዮጵያውያን እንግዲህ ከመስከረም እስከ ነሐሴ ወር ያሉትን 12ቱን ወራት በምክንያታዊ ትርጉም የተሰየሙ ናቸው። ለምሳሌ ሐምሌ ሐምለ ከሚለው ግስ የተገኘ ሲሆን ትርጉሙም ለመለመ ማለት ነው። የዝናቡን ወቅት ጨምሮ አረንጓዴ አዝርት የሚታይበት ወቅት ስለሆነ ይሄ ስያሜ እንደተሰጠው አባቶች ይናገራሉ። የካቲትን ብንመለከት ከተተ ከሚል ግስ የተገኘ ሲሆን ሰበሰበ ማለት ነው። በዚህ ወቅት ማንኛውም አዝርት ተሰብስቦ ወደ ጎተራ የሚገባበት ጊዜ ስለሆነ የካቲት ተብሎ ስያሜ እንደተሰጠው መረጃዎች ያሳያሉ። በዚህ ወቅት እንግዲህ ማንኛውንም አዝርት ተሰብስቦ ወደ ጎተራ የሚገባበት ጊዜ ስለሆነ የካቲት የሚል ስያሜ እንደተሰጠው አባቶች ያስተምራሉ። በሌላ ሁኔታ እንግዲህ የአውሮፓውያንን አቆጣጠር ስንመለከት መሰረት ያደረጉት ያመልኳቸው የነበሩ ጣዖታትንና የተለያዩ ግለሰቦችን፣ የተለያዩ ሁኔታዎችን እንደሆነ እንረዳለን። ለማስረጃ የተወሰኑትን መመልከት እንችላለን። ለምሳሌ በአውሮፓውያን የመጀመሪያ ወር January በኢትዮጵያውያን ጥር ተብሎ ይጠራል። ጃኑስ በሚባለው የሮማውያን ጣዖት ስም የተሰየመ እንደሆነ እንረዳለን። ሁለተኛው February ሲሆን በእኛ የካቲት እየተባለ ይጠራል። ቃሉ የተወሰደው February ከሚለው የላቲን ቃል ሲሆን መዘጋጀት ማለት ነው። ሁለተኛውን ወር ብንመለከት February ማለት ነው፣ በእኛ የካቲት ተብሎ የሚጠራው ማለት ነው። የተወሰደው February ከሚለው የላቲን ቃል ሲሆን ትርጉሙም መዘጋጀት ማለት ነው። ይህንም ስያሜ የተሰጠው በጁሊየስ ቄሳር ዘመን እንደሆነ መረጃዎች ያሳያሉ። በጁሊያን አቆጣጠር እንግዲህ ዘመን መለወጫ በመጋቢት ወር የሚጀምር ስለሆነ በዚህ ወር ለአዲስ ዓመት የሚዘጋጁበት ነው። ከዚህም በመነሳት February ወይንም ማዘጋጃ ብለው ሰይመውታል ማለት ነው። ሶስተኛ ወራቸውን እንግዲህ March ብንመለከት በእኛ መጋቢት ተብሎ የሚጠራው ማለት ነው። ማርቲቭ ወይንም የማርስ ጌታ ከሚል ቃል የተወሰደ ሲሆን ይህም የጦርነት አምላካቸውን ለማስታወስ የሰጡት ስያሜ እንደሆነ መረጃዎች ያሳያሉ። አራተኛው ወራቸው እንግዲህ አፕሪል ነው። በእኛ ሚያዝያ ማለት ሲሆን አፍሮዳይት ለሚባለው የፍቅር አምላካቸው ማስታወሻ ይሆን ዘንድ የሰጡት ስያሜ ነው ይባላል። አምስተኛ ወራቸውን ወይም May የሚባለውን በእኛ ግንቦት ሲሆን ማሪያ በምትባለው አምላካቸው ስም የተሰየመ እንደሆነ መረጃዎች ያሳያሉ። ስድስተኛ ወራቸው June እየተባለ ይጠራል። በእኛ ሰኔ ማለት ሲሆን ስያሜው የተገኘው ጁኖ ከምትባለው የሰርግ ወይም የጋብቻ አምላክ እንደሆነ መረጃዎች ያሳያሉ። ይህንን ወር ጥሩ የጋብቻ ወቅት እንደሆነ ስለሚያምኑ ሮማውያን ሰርጋቸውን በዚህ ወር እንደሚፈጽሙ ይነገራል። ሰባተኛ ወር July በእኛ ሐምሌ የሚባለው ማለት ነው። ይህም የአውሮፓውያን አቆጣጠር ጎርጎሪዎስ የተባለው የካቶሊክ ጳጳስ በ1582 ዓ.ም. ከመቀየሩ በፊት አቆጣጠራቸው ጁሊያን ይባል ነበር። በዚህ ጊዜ ጎርጎሪዎስ የተባለው ሰው 7 ዓመት ከ8 ወር ከ10 ቀን ከመጨመሩ በፊት ከኢትዮጵያውያን ጋር ከሞላ ጎደል ተመሳሳይ አቆጣጠር እንደነበር ይነገራል። ይህም አቆጣጠር ጁልየስ ቄሳር የተባለው የሮም ንጉሥ ያስቀመጠው ስለነበር በዚህ ሰው ስም July ብለው ሰይመውታል ማለት ነው። በሌላው ሁኔታ እንግዲህ ስምንተኛ ወራቸውን ብንመለከት August የሚባለው ማለት ነው። በሮማውያን የነገስታቱ መጠሪያ አውግስጦስ ቄሳር ይባል ስለነበር በእኛ አጼ እንደማለት ነው፣ August ብለው እንደሰየሙት ይነገራል። ልንመለከት የምንችለው ከአውሮፓውያን ጋር ያለን ልዩነት ምንድን ነው ከተባለ የዕለታት ስያሜ ነው። የዕለታት ስያሜም ልዩነት እንዳለን መረጃዎች ያሳያሉ። ለምሳሌ ኢትዮጵያውያን እንግዲህ ቀኖቻችን የሰየምነው በስነ ፍጥረት ላይ ተመስርተን እንደሆነ መረጃዎች ያሳያሉ። ምሳሌዎችን እንመልከት። እንግዲህ እሁድ የሚለው አሃደ ከሚለው ግስ የተገኘ ሲሆን ትርጉሙም አንድ አደረገ፣ የመጀመሪያ ሆነ ማለት ነው። በዚህ ቀን ፍጥረታት መፈጠር ስለጀመሩ እሁድ ተብሏል ማለት ነው። ይሄ ትክክለኛ ምክንያት ያለው ስያሜ እንደሆነ እንረዳለን። ሁለተኛው ሰኑይ ወይም ሰኞ ሰነየ ከሚለው ግስ የተገኘ ሲሆን ትርጉሙ ሁለት አደረገ ማለት ነው። ለስነ ፍጥረት ሁለተኛ ስለሆነ ሰኑይ ወይም ሰኞ ተብሎ ይጠራል ማለት ነው። በሶስተኛ ደረጃ የምንመለከተው ሰሉስ ማክሰኞ ሰለሰ ከሚል ግስ የተገኘ ሲሆን ሶስት አደረገ ማለት ነው። ማክሰኞ የሚለው የሰኞ ማግስት ማለት ነው። ረቡዕ ወይም ረብዓ አራት አደረገ ከሚል ግስ የተገኘ ሲሆን ለስነ ፍጥረት አራተኛ ቀን ነው ማለት ነው። በአምስተኛ ደረጃ የምናገኘው ሐሙስ ወይም ሐመሰ አምስት አደረገ ከሚለው ግስ የተገኘ ሲሆን ለስነ ፍጥረት አምስተኛ ቀን ተደርጎ ይወሰዳል። አርብ አረበ ከሚል ግስ የተገኘ ሲሆን ተካተተ ማለት ነው። ፍጥረታት እሁድ መፈጠር ጀምረው አርብ ስለተካተቱ ተፈጥረውም ስለተፈጸሙ አርብ የሚል ስያሜ ተሰጥቶታል ማለት ነው። ቅዳሜ ቀዳሚት ማለት ሲሆን ሰንበተ ክርስቲያን ከሆነችው ከዕለተ እሁድ ቀድማ ስለምትገኝ ቀዳሚት ሰንበት ወይም ቅዳሜ ትባላለች ማለት ነው። ቅዳሜ እንግዲህ ቀዳሚት ማለት ሲሆን ሰንበተ ክርስቲያን ከሆነችው ከዕለተ እሁድ ቀድማ ስለምትገኝ ቀዳሚት ሰንበት ቅዳሜ ተብላ ተሰይማለች ማለት ነው። አውሮፓውያን ግን ቀኖቻቸውን የሰየሙት ልክ እንደ ወራቶቻቸው ሁሉ ጣዖቶቻቸውንና አማልክቶቻቸውን መሰረት አድርገው ነው። ምሳሌ ማየት እንችላለን። የመጀመሪያው Sunday ማለት እንግዲህ የፀሐይ ቀን ማለት ነው። ፀሐይን ያመልኩ ስለነበር የፀሐይ ቀን ብለው እንደሰየሙት ለመረዳት እንችላለን። ሁለተኛው Monday ነው። ይህም የጨረቃ ቀን ማለት ሲሆን በጨረቃ ስለሚያመልኩ የሰየሙት ነው። ሶስተኛውን እንግዲህ Tuesday የሚለውን ቀን ስንመለከት ቲዩ የሚባል የጦርነት አምላክ ስለነበራቸው ለእሱ ማስታወሻ እየሰየሙት እንደሆነ ይነገራል።